ሌሊቱን እንደ መላእክት ሥርዓት ባለማቋረጥ እግዚአብሔርን ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱት፣ እግዚአብሔር አብዝቶ የሚወዳችሁ፣ እግዚአብሔር አምላክ በቸርነቱ ለኪሳራ ሳይሆን ለትርፍ፣ ለመውደቅ ሳይሆን ለመነሳት፣ ለሞት ሳይሆን ለሕይወት፣ ለማጣት ሳይሆን ለማግኘት፣ ለመርገም ሳይሆን ለበረከት በዚህ ቅድስና ስፍራ የጠራችሁ የሰበሰባችሁ ይልቁንም የተመረጣችሁ የእግዚአብሔር ልጆች፣ የታላቁ መልአክ የቅዱስ ሚካኤል ወዳጆች በአምላካችን በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። ቸርነቱ የማያልቅበት ቅዱስ አምላክ እግዚአብሔር እንደኛ ኃጢአት፣ በደል፣ አለመታዘዝ ሳይሆን እንደ እርሱ ቸርነትና ምሕረት ሁላችንን ከያለንበት ቦታ አሰባስቦ በዚህ ታላቅ ቀን በቤተ መቅደሱ ተገኝተን በረከት እንድንቀበል በቃል ኪዳኑ ታቦት እንድንባረክ የረዳን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑት። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። የዮሐንስ ራእይ ምዕራፍ 3 ቁጥር 11 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት ጥቂት ደቂቃ እንማማራለን። አምላካችን እግዚአብሔር በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። ይህንን የትምህርት ርዕስ በዚህ ዕለት በዚህ ሰዓት እንድንመርጥ ያስገደደን በዛሬው ዕለት ያላቸውን አጽንተው የያዙ፣ ያላቸውን አጽንተው የጠበቁ ቅዱሳን ከእግዚአብሔር ያገኙትን ምሕረት ከቅዱስ ሚካኤል ረድኤት በረከት የተሳተፉትን ያንን እያሰብን የምንዘክርበት፣ ያንን እያስታወስን የእግዚአብሔርን ምሕረት የምናደንቅበት፣ ያንን እያስታወስን የታላቁ መልአክ የቅዱስ ሚካኤልን ተራዳኢነት፣ ጠባቂነት የምንመሰክርበት ዕለት ነውና ጥቂት ደቂቃ በዚህ ሀሳብ ውስጥ እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። በዚህ ዕለት ታላቁ ፓትርያርክ እስክንድርያው እለእስክንድሮስ በሰዓቱ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እነርሱ እሱን የሚያመልኩ ሁሉ እንደ እርሱ ይሁኑ ተብሎ የተረገመ ጣዖትን ያመልኩበት ከነበረው ማንነት ውስጥ ሕዝቡን አውጥቶ ቅዱስ ሚካኤልን ታላቅነቱን እየመሰከሩ የቅዱስ ሚካኤልን አምላክ እግዚአብሔርን ሰዎች እንዲያመልኩ ለእርሱ ብቻ እንዲገዙ ያደረገበት ያ ሳተርን የተባለው ጣዖት ድል ተነስቶ የቅዱስ ሚካኤል ክብረ በዓል መከበር የጀመረበትን ዕለት እናስባለን። ይህንን በዓል አሁንም ተገኝተን እንድናከብር የረዳን አምላክ ስሙ የከበረና የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ቁጥሩ ተነግሮ የማያልቅ ታምራቱ የበዛ ታላቁ መልአክ ቅዱስ ሚካኤል በዚህ ዕለት ታምራቱ የሚነገርበት፣ በተለይም ደግሞ ባሕራንን ከሞት የታደገበት፣ የሞቱን ደብዳቤ ወደ ሕይወት የለወጠበት ዕለት በዚህ ዕለት ይታሰባል። ይህ ብቻ አይደለም። ቅድስት አፎምያም በዚህ ዕለት ትታሰባለች፣ ትዘክራለች። ከቅዱስ ሚካኤል ጋር የነበራት ወዳጅነት ይነገራል። ቅዱስ ሚካኤል ለቅድስት አፎምያ የደረሰላት ያደረገላት ተራዳኢነት ይወሳል፣ ይመሰከራል። በዚህም መንገድ እኛም ከቅዱስ ሚካኤል በረከት እንድንሳተፍ ይህንን በዓል አባቶች ስራ ሰርተውልናል። ይህንን ያደረገ አምላክ ስሙ የከበረና የተመሰገነ ይሁን። አመስግኑት እግዚአብሔርን። ይህ ብቻ አይደለም። በዚህ ዕለት ኢትዮጵያዊው ንጉሥ ቅዱስ ላሊበላ የዕረፍቱን መታሰቢያ ነው። ብዙ ምስጢር አንስተን መነጋገር እንችላለን።
እነዚህ አባቶች፣ እነዚህ ቅዱሳት አንስት የሚዘከሩት ለምንድን ነው ከተባለ ግን እግዚአብሔር የሰጣቸውን ጸጋ ያላቸውን ነገር ጠብቀው በመጠበቃቸውና በመቆየታቸው እግዚአብሔር የሰጣቸው ጸጋ፣ አክሊል፣ ክብር ስላለ ለእነርሱ የሰጠውን ክብር አክሊል ለእኛም እንዲሰጠን፣ በቅዱሳኑ ጸሎት እግዚአብሔር ኃጢአት በደላችንን ይቅር እንዲለን፣ ሀገራችንን ኢትዮጵያ እግዚአብሔር በምሕረት እንዲያስባት ነው ዛሬ ይህንን በዓል ተሰብስበን የምናከብረውና በረከቱን አምላካችን እግዚአብሔር ለሁላችን የሚያድለን። ጥቂት ነገር እንበል እስቲ። ዛሬ ብዙዎቻችን ያለንን አጽንተን መያዝ ባለመቻላችን፣ ዛሬ ያለንን እግዚአብሔር የሰጠንን ጸጋ እንደሚገባ አድርገን መጠበቅ ባለመቻላችን የተወሰዱብን ነገሮች ብዙ ናቸው። ተመልከቱ፣ ያለንን ማቆየት እንድንችል፣ የተወሰዱብንን ጸጋዎች ማስመለስ እንድንችል፣ ኋላም ዓይን ያላያት ጆሮም ያልሰማት ሕሊናም ያልደረሰባትን የእግዚአብሔርን መንግሥት መውረስ እንድንችልና ከቅዱሳን አንድነት እንድንደመር አሁን ለእያንዳንዳችን እግዚአብሔር የሚነግረን መልእክት አለ። ይህን እንሰማለን። እግዚአብሔር ለሁላችንም ይናገረን። እንግዲህ ሁላችሁ እንደምታውቁት ወንጌላዊው ሐዋርያው ቅዱስ ዮሐንስ በፍጥሞ ደሴት በእስር ላይ ያለ ባየው ራእይ አንድ መልእክት ወደ እርሱ መጥቷል። በፊልድልፊያ ወዳለች ቤተ ክርስቲያን ሄደህ እነሆ በዚህ ያለውን የቤተ ክርስቲያን መልአክ ወይም የቤተ ክርስቲያን ጠባቂ፣ የቤተ ክርስቲያን አስተዳዳሪ፣ የቤተ ክርስቲያን አገልጋዩን ካህን እንዲህ በለው የሚል መልእክት መጣለት። ምን የሚል መልእክት? እነሆ የሰጠውን አደራ በመጠበቅ ምክንያት፣ በታማኝነት በማገልገል ምክንያት እኔ ሊመጣ ካለው መከራ ሁሉ እጠብቅሃለሁ፣ ፈጥኜም ወደ አንተ እመጣለሁ። እስከዚያው ግን አለው፣ ተመልከቱ፣ እስከዚያው ግን ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ምን በል?
ጠብቅ።
ጠብቅ፣ ያዝ አለው። ያለህን አጽንተህ ምን በል?
ያዝ።
ያዝ አለው። ተመልከቱ፣ አሁን ይህንን መልእክት እግዚአብሔር በዮሐንስ ራእይ በኩል ለቤተ ክርስቲያኑ ጠባቂ ሊነግረው የቻለው በታማኝነት በማገልገሉ ነው። ተመልከቱ፣ ያለውንም ነገር አጽንቶ በመጠበቁ እግዚአብሔር የሚያደርግለትን ነገር ነግሮታል። ዛሬ ምናልባት ብዙዎቻችን በኋላ እንሰማለን፣ እናያለን። እግዚአብሔር ካየነውና ከሰማነው መከራ ስለታደገን ስለጠበቀን ለእግዚአብሔር ምስጋና እናቀርባለን። የተሳልነው ስለት ስለተሰማልን እግዚአብሔርን እናመሰግናለን በፊቱ ቆመን። ያ ግን ካየነው ከሰማነው ነገር ስለታደገን ይሆናል። ካላየነውና ካልሰማነው ስንት መከራ እግዚአብሔር ጠብቆናል አይደል? ስንት ያላየናቸው መከራዎች እኮ አሉ። ስንት ያልሰማናቸው መከራዎች አሉ። ማን የሚያውቃቸው? እግዚአብሔር የሚያውቃቸው። እኛ ባየነው ነገር ነው የምናመሰግነው። እግዚአብሔር ግን ካላየነው ብዙ መከራ ጠብቆናል። ለዚህ የቤተ ክርስቲያን አገልጋይ ወደፊት ሊመጣ ካለው አንተ ከማታውቀው መከራ ምን እልሃለሁ? እጠብቅሃለሁ አለ። ከማናውቀው ሊመጣ ካለው መከራ ሁሉ አምላካችን እግዚአብሔር ሁላችንን ይጠብቀን። እስኪ እንደው ስለዚህ ቤተ ክርስቲያን መልአክ ወይም ጠባቂ ብቻ እያነሳን እየተረክን እንድናልፍ አይደለም። ዛሬ እግዚአብሔር በዚህ ቀን በዚህ ዕለት እንድንጠብቀው የሚፈልገው ያለን ነገር ምንድን ነው ብለን የተወሰኑ ነጥቦችን እናነሳለን። በዛሬው ዕለት ከሚዘከሩ ቅዱሳን ሕይወትም እንማራለን። እንደ መስታወት ሆኖ ሕይወታቸው መጽሐፍ ቅዱስ ሆኖ ስለሚያስተምረን ታሪካቸውን ጥቂት ነገር እንተርካለን። እግዚአብሔር ከሁላችን ጋር ይሁን። ትልቁ እግዚአብሔር ያለንና የሰጠን ነገር ምንድን ነው ከተባለ፣ እነሆ የእያንዳንዳችን በኩር የሆነች ትልቅ ነገር ብለን የምንላት እግዚአብሔር የሰጠን ለቅዱሳን አንድ ጊዜ የሰጣት ሃይማኖታችን ናት። የመጀመሪያዋ እየሰማችሁ ናት፣ እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ትልቁ ስጦታ ልንጠብቃት የሚገባ ልንጸናበት የሚገባ ነገር ምንድን ነው ከተባለ ሃይማኖት ነው። ቅዱስ መጽሐፍ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን መልእክቱ ምዕራፍ 4 ቁጥር 14 ላይ በጻፈው መልእክቱ ምን አለ? ጸንተን ሃይማኖታችንን ምን እንበላለን?
እንጠብቅ።
እንጠብቅ ነው የሚለው። ሁላችሁም በሉት እስቲ፣ ጸንተን በሉ እስቲ።
ጸንተን ሃይማኖታችንን እንጠብቅ።
ሃይማኖታችንን እንጠብቅ።
በጽናት ሃይማኖትን መጠበቅ ያስፈልጋል። ለምን ቢባል ይቺ ሃይማኖት ሀዳፌ ነፍስ እኮ ናት። ነፍስን የምታሻግር እኮ ናት። በቅዳሴ ሰዓት ኢየሱስ ክርስቶስን ሀዳፌ ነፍስ ይለዋል አይደል? ነፍሳትን የሚያሻግር ብሎ ይጠራዋል። ነፍሳትን የሚያሻግረውን ክርስቶስን ከነ ክብሩ አምላክነቱን፣ እግዚአብሔርነቱን፣ ፈጣሪነቱን እየመሰከረች እኛን ከክርስቶስ ጋር የምታገናኝ እውነተኛዋ የቀደመችዋ መንገድ ሃይማኖታችን የኦርቶዶክስ ተዋሕዶ እምነት ናት። ለዛም ነው አባቶች ለክርስቶስ የተሰጠውን ቃል በአንጻራዊ መልኩ ሃይማኖትም አዳፌ ነፍስ ናት፣ ነፍስን ምን የምትላት የምታሻግር ናት አሉ። እርሱን የምታሳውቀው እርሷ ናታ። በሕይወት መንገድ እንድንመላለስ ከሞት በኋላ ያለውን ሕይወት እንድናስብ የምታደርገው እርሷ ስለሆነች ነው። ይህችን ሃይማኖት ስለያዙ ነው ዛሬ አባቶቻችን ቅዱስ ሚካኤል ረዳቸው፣ እግዚአብሔር ምሕረቱን በእነሱ ላይ ገለጠላቸው ብለን የምናከብረው በሃይማኖት ውስጥ ሃይማኖታቸውን ጠብቀው አጽንተው ምን ስላሉ ነው? ስለያዙ። እስቲ ተመልከቱ። በዚህ ዕለት የሚታሰበውን ባህራንን እናንሳ እስቲ። ባህራን ታሪኩ የሚጀምረው ከአባቱ ነው አይደል? ምክንያቱም አስተውሉ፣ በሰዓቱ ያቺ ጣዖት እንዲመለክ ሳተርን የተባለው ባዕድ አምልኮ ጣዖት እንዲመለክ ያደረገችው ንግሥቲቱ ሴት በሰዓቱ በተለይ ቅዱስ ሚካኤል በሚታሰብበት በሚዘከርበት በዚህ በሰኔ 12 ይሄ ባዕድ አምልኮ ጣዖት ነበር ይመለክ የነበረው። ኋላ ላይ ግን ከ12 ያላነሱ ፓትርያርኮች ያልደፈሩትን ነገር ለእስክንድሮስ ደፈረና ሰውን አሳምኖ እየተገዳደሩት ቀድሞ የነበሩ ፓትርያርኮች እንኳን ይህንን አላደረጉም። አንተ እንዴት ሳተርን የተባለውን ጣዖት እንዳናመልክ ታግዳለህ እያሉት እየተገዳደሩት ፈተና እያበዙበትንም ቢሆን እነሆ ገፍቶ አስተምሮ መክሮ ያንን ጣዖት አምልኮ ትተው ቅዱስ ሚካኤልን በዕለቱ እንዲያስቡ ሁልጊዜ ወር በገባ ሰኔ 12 ቅዱስ ሚካኤልን እንዲያከብሩ አደረጋቸው። ታዲያ በተለይ ህዳር 12ና ሰኔ ሚካኤል የቅዱስ ሚካኤልን በዓል ከሚያከብሩ ዝክሩን ከሚዘክሩ ሰዎች መካከል አንዱ የባህራን አባት ነበር። እየሰማችሁ ነው? የማን አባት ነበር? የባህራን አባት ነበረ። ታዲያ ባህራንን የቅዱስ ሚካኤልን በዓሉን እያከበረ ከእግዚአብሔር ምሕረትን እየተቀበለ ዝክር እየዘከረ የተራቡትን እያበላ የተጠሙትን እያጠጣ ሲኖር የሞት ቀን ደረሰና ለሞት ሲጠራ ሲል ቅዱሳን አባቶች በነገራችን ላይ የሞታቸውን ወቅት ያውቃሉ አይደል? ቀድሞ ያውቃሉና ሚስቱን ጠራና እጇን ይዞ እባክሽን አደራሽን የቅዱስ ሚካኤልን በዓል ማክበር ፈጽሞ አትተይ፣ ዝክሩንም አታስታጉይ፣ እስከ ዕለተ ሞትሽ ድረስ አደራ። በተለይ ህዳር ሚካኤልንና ሰኔ ሚካኤልን ፈጽሞ እንዳትዘነጊ ብሎ አደራ ሰጣት። አደራውን ተቀበለች። እርሱ ሞተ። እርሷ በማህፀኗ ባህራንን ጸንሳ ነበር፣ ልጅ ጸንሳ ነበርና አባቱ ከሞተ በኋላ ወዲያው ማን ተወለደ? ባህራን ተወለደ። ተመልከቱ፣ ምጥ በያዛት ሰዓት የጠራችው ቅዱስ ሚካኤልን ነው። እባክህ ከዚህ ጭንቅ ከዚህ መከራ ታደገኝ፣ አባት በሌለበት ሁኔታ እኔ በሐዘን በመከራ ሆኜ ተጨንቄ እባክህ ድረስልኝ አለችው። ቅዱስ ሚካኤል ደረሰላት። እጅግ መልኩ ያማረ ወንድ ልጅም ወለደች እናቱ። ተመልከቱ። በዚያኑ ሰዓት ይህቺ ሴት ለ10 ዓመት ያህል ልጇንም ከወለደች በኋላ ሳታቋርጥ በዓሉን እያከበረች እቤት ውስጥ ያላትን ንብረት ጭምር ሳይቀር እየሸጠች ሳታስታጉል ዝክሩን ስትዘክር ቆየች። ኋላ ላይ ልጇ 10 ዓመት ሲሞላው ግን እጅ አጠራት፣ ድህነት መጣ። ለዝክሩ የሚሆን ነገር ቤት ውስጥ ምንም ነገር አጣች። ይህንን የተመለከተ በጎረቤት ይኖር የነበረ ጨካኝ እግዚአብሔርን የማይፈራ ተመልከቱ፣ የባህራን አባትንም ጭምር እነሆ አይወድ የነበረ አሁንም በሚስቱና በልጁ ላይ ቅናት ያደረበት አንድ ባለጸጋ ሰው እግዚአብሔርን የማይፈራ ሰው ወደ እርሷ ቀረበና ልጁን መግደል ስለፈለገ ደስታዋን ሳይሆን ሐዘኗን ስለተመኘ ልጇን ሊገል ፈልጎ አንድ ነገር አደረገ።
እንደተቸገረች ያውቃል አይደል? ስለዚህ ልጅሽን ስጪኝ፣ እርሱ በቤቴ ያገልግል፣ እኔ ለቤትሽ የሚያስፈልገውን ነገር ምን እልሻለሁ እሰጥሻለሁ። 20 ወቄት ወርቅ አላት። ትልቅ ብር ነው፣ ትልቅ ገንዘብ ነው። በዚያ ጊዜ 20 ወቄት ወርቅ እሰጥሻለሁ ቢላት ስለ ችግሯ ደግሞም እነሆ የቅዱስ ሚካኤልን ዝክር ትዘክር ስለነበረ ያንን ለማድረግ ስትል ደስ ብሏት እሺ ብላ ልጇ እርሱን እንዲያገለግል አሳልፋ ሰጠች። እየሰማችሁ የወሰደው ግን ልጁ እንዲያገለግለው አልነበረም። ተመልከቱ። በሱ ቁመት ልክ ሳጥን ሰርቶ በቁልፍ ቆልፎ ወደ ባህር ጣለው። ልጁን ምን ይል ዘንድ? ይሞት ዘንድ ጣለው። እግዚአብሔር ቸር አምላክ ነው። በቅዱሳን መላእክት ጥበቃ፣ በቅዱስ ሚካኤል ጥበቃ ያ ሳጥን እነሆ ሳይሰምጥ ተንሳፎ ወደ አንድ የባህር ዳር እነሆ ወዲያው ተጉዞ ደረሰ። በዚያ አሳ ማነው በጎች ይጠብቅ የነበረ አንድ ሰው ወደ ባህሩ ሲመለከት ሳጥን ተንሳፎ ይመለከታል። ይሄ ነገር ምን ይሆን ብሎ ወስዶ እቤቱ ያኖረዋል። ቁልፍ ቢፈልግ ያጣል። ምን ይሆን ብሎ ሲጨነቅ እግዚአብሔር አመለከተውና ወደ ባህሩ ተመለሰ። ባህሩ ጋር ሄዶ አሳ የሚያጠምደውን ሰው እንዲህ አለው። ማነው ይሄንን ያመለከተው? እግዚአብሔር ነው። ተመልከቱ። አሳ የሚያጠምደውን ሰው እባክህ በእኔ ስም አሳ አጥምድልኝ፣ መረቡን ወርውር አለው። መረቡን በሱ ስም ሲወረውር አንድ ትልቅ አሳ ተያዘለት። ያንን አሳ ፈጥኖ ወሰደና እቤት ሆዱን ሲሰነጥቀው ቁልፉ በአሳ ውስጥ ተገኘ። ተመልከቱ። ያን ቁልፍ ወሰደ። የዚህ ሳጥን ቁልፍ ይሆናል ብሎ ሲሞክረው ወለል ብሎ ተከፈተ። ውስጡ መልኩ ያማረ አንድ ሕፃን ልጅ አገኘ። የ10 ዓመት ሕፃን ልጅ ወሰደ። ይሄማ ቅዱስ ሚካኤል የሰጠኝ ስጦታ ነው። ይህማ እግዚአብሔር የሰጠኝ ስጦታ ነው። እንደ ልጅ አድርጌ እንከባከበዋለሁ፣ አሳድገዋለሁ ብሎ ራሱን አሳምኖ ቃል ገብቶ ልጁን ማሳደግ ጀመረ። መጠሪያ ስም ያስፈልገው ስለነበረ ከባህር አገኘሁት ሲል ማን አለው? ባህራን ብሎ ጠራው። እንዲህ እየኖረ እያለ ወጣትነት ዕድሜ ላይ ደረሰ ባህራን። የሚገርማችሁ ይህ በግ ጠባቂ ካለበት ስፍራ ያ አመፀኛው ባለጸጋው ሞቱን ሽቶ የነበረው ሰው ቢያንስ የ10 ዓመት ማነው የ10 ቀን መንገድ ይርቃል አይደል የሚለው? የ10 ቀን መንገድ ርቀት አለውና ለንግድ ወደዛ ስፍራ ይመጣል። ተመልከቱ፣ ይህ ባለጸጋ ጨካኙ ሰው እንዲሞት ባህሩ ላይ የጣለው ሰው ለንግድ ወደዛ ስፍራ መጣ። ፀሐይ ልትጨላልም ስትል ይህን የበግ ነጋዴ ያገኘውና እባክህ ማረፊያ ካለ አሳድረኝ፣ የማረፊያውንም ዋጋ ምን እልሃለሁ እከፍልሃለሁ አለው። እሺ ብሎ ተቀብሎ እንግዳ ተቀባይ ነውና በቤቱ አሳደረው። በማግስቱ ሲነጋ ይህ የበግ ጠባቂ ያንን ያሳደገውን ልጁን ባህራን እያለ ሲጣራ ሰማ። ልጅህ ነው ወይ አለው ይሄ ባለጸጋ። አዎ ልጄ ነው አለ የበግ ጠባቂው። ለመሆኑ እንዴት ነው ብሎ ያለውን ነገር ሲረዳ እኔ እኮ ይህንን ልጅ ባህር ላይ ተጥሎ የዛሬ ስንት ዓመት ምን አልኩት አገኘሁት። ከባህር ያገኘው ስለሆነ ማን ብዬ ጠራሁት? ባህራን ብዬ ጠራሁት እያለ ታሪኩን ሲነግረው ያ እንዲሞት ወደ ባህር የጣለው ሕፃን ልጅ እንደሆነ ይሄ ባለጸጋ ሰው ያውቃል። እየሰማችሁ ነው። ያውቅና አሁን ውስጡ ይናደዳል። አሁንም ለካ አልሞተም፣ አሁንም በሕይወት አለ ይላል። ተመልከቱ። የሚገርመው ግን ይህ ሁሉ የሚሆነው እግዚአብሔር የተናገረው እግዚአብሔር ያሰበው ነገር ምን ይል ዘንድ ነው? ይሆን ዘንድ ነው። ምክንያቱም ገና ሕፃኑ በተወለደ ሰዓት የእግዚአብሔር መልአክ ተገልጦ ይህ ልጅ የዚህ የጨካኙን ባለጸጋ ሀብት ሁሉ ምን ይላል ይወርሳል ብሎ እግዚአብሔር በመልአኩ በፊት በኩል ትንቢት ተናግሮ ነበርና ያ ይፈጸም ዘንድ ይሄ ነው እየተፈጸመ እየሆነ ያለው። ከዛ በኋላ ይናደድና ይሄን ልጅ የሚያጠፋበት ሌላ ምክንያት ይፈልግ ጀመረ። ይህንን ልጅ እባክህ ስጠኝ፣ አንድ ዕቃ ረስቼ መጣሁ አለ። ሰይጣናዊ ሐሳብ ነው። አንድ ዕቃ ረስቼ መጥቻለሁ፣ ስለዚህ የሚያስፈልገውን ዋጋ እሰጥሃለሁ። በወርቅ ነው ባለሀብት የሚደራደረውና ይህንን ወርቅ ይህን ያህል ወርቅ ምን እልሃለሁ እሰጥሃለሁ። ልጁ ሄዶ ይዞልኝ ይምጣ ብሎ አዘዘው። በሚገርማችሁ ሁኔታ ያ በግ ጠባቂ ልጁን እሺ ብሎ ሊያዝ ተስማማ።
ያ ጨካኝ ባለጸጋ ግን ደብዳቤ ጻፈ። ደብዳቤው እንዲህ ይላል። ባህራን የተባለ እንዲህ አይነት ወጣት ልጅ በመጣ ሰዓት እንዳገኛችሁት ምን በሉት፣ ግደሉት የሚል መልእክት ጽፎበት በደብዳቤው እርሱና አገልጋዩ ወይም ኃላፊው በሚተዋወቁበት ማህተም አትሞ በእጁ አስይዞ ነበር የላከው። ከዛ ቦታ የባለጸጋው ቤት ስንት ቀን ይረዝማል ብያችኋለሁ? 10 ቀን ይረዝም ስለነበረ ይህ ባህራን የተባለው ልጅ 9 ቀን ሙሉ ተጉዞ 10ኛው ቀን ላይ ቅዱስ ሚካኤል በንጉሥ አምሳል በፈረስ ተቀምጦ ተገለጠለት። ወዴት ነው የምትሄደው? ወደዚህ። ምን መልእክት ይዘህ? እንዲህ አይነት መልእክት ይዤ። እስቲ ወረቀቱን አምጣው ቢለው አልሰጥም። ታማኝ ነው ባህራን። የዛሬ ልጆች እናደርገው ይሆን? አልሰጥም። በቃ ሰውየው ባለቤቱ ፈጽሞ እንዳትሰጥ ለማንም አታሳይ ብሎኛል አለው። ግድ የለም ለእኔ አትስጠኝ፣ እዛው ባለበት ብቻ ገልጠህ ምን በለኝ አሳየኝ ቢለው ቅዱስ ሚካኤል እፍ ሲልበት ያ የሞት ደብዳቤ ወደ ምን ተለወጠ? ወደ ሕይወት ተለወጠ። እልል ብላችሁ አመስግኑት። በእውነት ወደ ሕይወት ተለወጠ። ግደሉት የሚለው ደብዳቤ ይህን ልጅ ባገኛችሁ ሰዓት ከልጆቼ መልከ መልካሟን ሴት መርጣችሁ ምን በሉት አዳሩት፣ አጋቡት። ያለኝን ሀብት ሁሉ ተንቀሳቃሹንም የማይንቀሳቀሰውንም በዱር ያሉትን እንስሳትም በቤት ያለውንም ሀብት ሁሉ ይውረስ፣ አንዳች ነገር አትከልክሉት፣ በቤቴ ሁሉ የበላይ ኃላፊ ይሁን ብሎ ይህንን ደብዳቤ አጽፎ ያኑ ማህተም እንደያዘ እዛ ቦታ ደረሰ። ያንን ሲመለከት የሰውየው ዋና ኃላፊ ወይም አሽከር አገልጋይ ያንን አይቶ ማህተሙ ራሱ መሆኑን ከባለቤቱ ከባለጸጋው ጋር የሚግባብበት እንደሆነ ሲያውቅ እነሆ ልጁን ድሮለት ያለውን ሀብት ሁሉ አውርሶት ሁሉን ነገር ሰጥቶት 40 ቀን ሙሉ እየተዘፈነ እልል እየተባለ እየተደሰቱ ቆዩ። 40ኛው ቀን ላይ የባለጸጋ እነሆ ምን ተፈጥሮ ይሆን እያለ ሲመጣ በሩቅ የዘፈን ድምፅ፣ የደስታ ድምፅ ይሰማል። ምንድን ነው ብሎ ቢጠይቅ፣ እንዴ አንተ እኮ የላከው መልእክት ደርሶ ልጅህን ድረውለት ባህራን የተባለ ወጣት ይሄው ደስታው እየተደረገ ነው፣ በቤት ሁሉ ላይ ተሾሟል የሚለውን ነገር ሲሰማ በድንጋጤ ከፈረሱ ላይ ወድቆ እዛው ተከስክሶ ይሞታል። እግዚአብሔር ከእንዲህ አይነት ቅጣት ሁላችንን የሚሰውረን። ምኑን አጨበጨብ ነው? ከባድ ነው። ለዚህ ካጨበጨብንማ እንዲህ አይነት ክፋት የለበሱ ሰዎች እኮ በዚህ ዘመን በዝተዋል። ስንቱ እኮ ይሞትብን ነበር፣ ስንቱ ይቀጣ ነበር እኮ። ግን እግዚአብሔር ምሕረት እኮ ስለጠበቀችን ነው አይደል? እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት የሰውን መከራ፣ ሕማም፣ ስቃይ እንደምንናፍቀው ቢሆን፣ በእውነት እንደ ኃጢአታችን ብዛትና ልክ ቢሆን እቺ ምድር ተከፍታ በዋጠችን ነበር እኮ። ከሰማይ ላይ እሳት ዘንቦ በበላን ነበረ። የምንመላለሰው አሁን ነጩን ለብሰን አምሮብን በቅዱስ ሚካኤል ፊት በቃል ኪዳኑ ታቦት የምንባረከው ጻድቃን ስለሆንን አይደለም፣ መልካም ስራ ስላለን አይደለም። እንደማን ምሕረት ነው? ተናገር እስኪ፣ እንደማን ምሕረት? እንደ እግዚአብሔር ምሕረት። ለዛ ነው ቅዱስ ዳዊት በምሕረት ብዛት በቸርነት ብዛት ወደ ቤትህ ምን እላለሁ አለ እገባለሁ። ቸርነቱ አይለየን አምላካችን እግዚአብሔር። ስለዚህ በእንዲህ አይነት መንገድ እግዚአብሔር ያለውን ነገር አደረገ። በቅዱስ ሚካኤል በኩል እነሆ ያንን የሞት ደብዳቤ አስወግዶ በሕይወት ቀይሮለት ባህራንን እግዚአብሔር ባርኮታል። ይህንን ጸጋ የሰጠን አምላክ ስሙ የከበረና የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። እናት አባቱ ጠብቀው በኖሩት ሃይማኖት በመኖሩ ተመልከቱ፣ እምነትን ከምግባር ጋር አስተባብሮ በመያዙ ይህ ወጣት እግዚአብሔር በምሕረቱ ጎበኘው። በቅዱስ ሚካኤል ተራዳኢነት ጠበቀው። አፎምያን እናስባት፣ በዚህ ዕለት የምትታሰበዋን ለቅዱስ ሚካኤል ያላትን ፍቅር አስተውሉ። ድርሳኑ ሲነበብ ሁላችሁ ሰምታችኋል። እነሆ ፈጽሞ የቅዱስ ባለወልድን በ29 በዓሉን አታስታጉልም። የቅዱስ ሚካኤልን በዓል በ12 በፍጹም አታስታጉልም። ትዘክራለች፣ ድሃ ታበላለች። የእመቤታችን የቅድስት ድንግል ማርያም በዓልን በ21 ፈጽሞ አታስተጉልም። ይህንን ነገር ታደርጋለች። ለቅዱስ ሚካኤል ያላት ፍቅር እጅግ በጣም ታላቅ ነው። ባሏ ከሞተ በኋላ እነሆ ሌላ ወንድ አላይም፣ ሌላ ወንድ አላገባም ብላ ይህንን መልካም ስራ እየሰራች የባሏን አደራ ተቀብላ እንደዚሁ ትኖር ነበር። ሰይጣን ደግሞ ይፈታተናት ነበር። ተመልከቱ። ባል እንድታገባም በተለያየ መንገድ በመነኩሴ አምሳል እየተገለጠ መክሯታል። እባክሽ እያለ ብዙ ነገር ለምኗታል፣ አባብሏታል። ምን ያደርግልሻል ይሄ የጽድቅ ስራ? ለምን ሀብትሽን ታባክኛለሽ? ለአንቺ እኮ የሚጦርሽ እነሆ የሚያገለግልሽ ልጅ ያስፈልግሻል፣ ባል አግቢም ብሎ መክሯታል። እርሷ ግን አላደርግም ትል ነበር። እየሰማችሁ ነው። አላደርግም። እርግቦች እንኳን ባላቸው ከሞተ በኋላ ቀጣይ ወንድ አያዩም፣ አላደርገውም እያለች እነሆ እንስሳትን ምሳሌ እያደረገች ከዚህ በኋላ ሕይወቴ ከማን ጋር ብቻ ነው? ከእግዚአብሔር ጋር ብቻ ነው። ደስታዬ ሁሉ ለእግዚአብሔር ነው። እርሱን እያገለገልኩ በቅዱስ ሚካኤል ጥበቃ እኖራለሁ ብላ ትለው ነበር። ዛተባት። የቅዱስ ሚካኤል በዓል ክብረ በዓል በሚከበርበት በዚህ በሰኔ 12 መጣ። ዳግመኛ ሊያባብላት ሞከረ። ምልክቱን ሁሉ ትጠይቀው ጀመር። አባቶቻችን እንዳስተማሩን ቅዱሳን መላእክት እንዲህ አይነት የብርሃን የመስቀል ምልክት አላቸው፣ አንተ ግን የታለ ትለው ነበር። እየሰማችሁ እርሱ እኮ መልአክ መስሎ ነው የመጣው። እርሷ ግን ትመረምር ጀመር። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን የመሰለ ሐሳብ አጀንዳ ይዘው የመጡ ብዙዎች አሉ እኮ ከሃይማኖታችን ያስወጡ ብዙዎች አሉ። ዛሬ ኢትዮጵያ የሚያስፈልጋትን ነገር ጠጋ ብለው ኢትዮጵያ የዓለም ብርሃን ብለው እኮ የመጡ አሉ። መቼስ የኢትዮጵያን ትንሣኤ፣ የኢትዮጵያን መነሳት፣ የኢትዮጵያን መባረክ በረከት መቀበል የማይፈልግ የለም አይደል? እየሰማችሁ ነው። ያንን መነሻ አድርገው ዛሬ ክርስቶስን መጠበቅ ሲገባን ቴዎድሮስ ይመጣል እያሉ ንጉሥ የሚናፍቁ ተረት ተረት የሚያወሩ በብዙ አይነት መንገድ እኛን ሊያስቱ ከሃይማኖት ሊያስወጡ የሚመጡ አሉ። የታለስ የመጽሐፍ ቅዱሱ ቃል በሏቸው ቀረብ ብላችሁ የታለሱ እንዲህ አይነት ምልክት? ሌላውን ትተህ አንተ እህል ገብስ ሸምት አንተ ትድናለህ፣ ሌላው ይጠፋል የሚል የቤተ ክርስቲያን አስተምህሮ የታለ በሏቸው እስቲ። የታለ ሊያስረዷችሁ ይችላሉ? አይችሉም። እነሱ ሰብስበው እኛ ስንራብ እነሱ ሊኖሩ እኛን እግዚአብሔር ሊጨርስ፣ አረ በፍጹም አይታሰብም። ስለዚህ የተወደዳችሁ እግዚአብሔር ልጆች ተሐድሶ እየተባለ መጣ ስንታመስ ኖረን መስለው እየመጡ ሳንመረምር ብዙ ተነጠቁ። አሁንም በእንዲህ አይነት መንገድ ተመልከቱ። ቤተ ክርስቲያን ያላትን አስተምህሮ ጠጋ ብለው ተጠግተው ሊያስቱን ከቤተ ክርስቲያን ሃይማኖት ሊያስወጡን የሚችሉ የሚታግቱ ሰዎች አሉ። ተመልከቱ። ዛሬ የአባቶች ክህነት አያስፈልግም እኮ ትምህርት ጀምረዋል። አሁን ቴዎድሮሳውያን ሊቃነ ጳጳሳቱ ፓትርያርኮቹ ስማቸው በሚነሳበት ቤተ መቅደስ አታስቀድሱ እኮ ብለዋል። እያስተማሩ እኮ ነው ያሉት እነዚህ ቴዎድሮሳውያን የሚባሉት። እነሆ ስማቸው የማይጠራበት ነው። እነሱ ተወግዘው ተለይተዋል፣ በረከት የላቸውም ብለው ከአባቶቻችን ሊነጥሉን ከእውነተኛው የሕይወት ቁርባን ከአማናዊ የክርስቶስ ሥጋና ደም ነጥለው ሊያወጡን ይኸው የክህደት ትምህርት እያስተማሩ ነው። እባካችሁ እንወቅበት። እንደ አፎምያ እንመርምር። እንደ ኢያሱ አንተ ከጠላታችን ወገን ነህ ወይስ ከወገኖቻችን ብለን እንመርምር። የትኛው ሐሳብ ጥሩ እንደሆነ የትኛውም ሐሳብ መጥፎ እንደሆነ እንመርምር። መንፈስን ሁሉ አትመኑ አይደል የሚለው? በቃ ከእግዚአብሔር እንደሆነ መርምሩ ነው የሚለው። መርምረን ልንደርስበት ያስፈልጋል። መረመረች፣ የለም እርሱ እነሆ ሊረዳት ማነው ልትረዳው እንዳልቻለች ሲያውቅ ጊዜ ማንነቱን እንዳወቀችበት ሲረዳ ራሱን ለወጠ። ወደ ቀድሞ የሰይጣን ማንነት ራሱን ለውጦ አንቆ ያዛት። ቅዱስ ሚካኤል ድረስልኝ አለች። ቅዱስ ሚካኤል ደረሰላት። እርሱንም ሰይጣንን እንደሚገባ ቀጥቶ ከእርሷ ስራ ጠፋላት። ክብር ለአምላካችን ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ሃይማኖቷን ስለጠበቀች እኮ ነው። እምነት ከምግባርን አጥብቃ ስለያዘች ነው። እኛም አለን አሁን በሃይማኖታችን ውስጥ ሊፈጸሙ የሚገቡ በርካታ ምግባራት አሉ። እምነት እነሆ ያለ ምግባር የሞተ ነውና እምነታችንን በምግባር መግለጽ ያስፈልጋል። ያለንን እባካችሁ አጽንተን እንያዝ። የቅዱሳን መላእክትን ጥበቃ ተራዳኢነት እባካችሁ አጥብቀን አጽንተን እንያዝ። በዓላትን ማክበር እንደ ልምድ ብቻ ሊታሰብ አይገባም። በረከትን የምንቀበልበት ኋላም ከሞት በኋላ ባለው ሕይወት ዓይን ያላያት ጆሮም ያልሰማት ሕሊና እንዳልደረሰባት የማንን መንግሥት የምንወርስባት? የእግዚአብሔርን መንግሥት የምንወርስበት መንገድ ነው ይሄ በዓልን ማክበር በራሱ። ስለዚህ አጥብቀን እንይዝ።
እንያዝ። ያለንን አጥብቀን እንዳንይዝ የሚያደርጉ ምክንያቶች አሉ። በእርግጥ ብዙ አሉ፣ ዛሬም ድረስ ማለት ነው። የመጀመሪያው ምንድን ነው ካላችሁ የስጋችን ፍቃድ ነው። የስጋችን ፍቃድ እያሸነፈን ብዙዎቻችን ከቅዳሴው አገልግሎት፣ ብዙዎቻችን ከክብረ በዓሉ፣ ብዙዎቻችን ከሰርግ ጉባኤው ርቀናል፣ ተለይተናል። ለስጋ ፈቃድ እየተሸነፍን የስጋን ፈቃድ የሚፈጽም ግን የማንን መንግስት አይወርስም ይላል መጽሐፍ? የእግዚአብሔር መንግስት አይወርስም። ስለዚህ ከስጋችን ፈቃድ ተላቀን ዛሬ ትልቁ ጀግንነት ምንድን ነው ከተባለ ራስን መግዛት እኮ ነው አይደል? ትልቁ ጀግንነት፣ ትልቁ አሸናፊነት ራስን መግዛት ነው። ራስን በመግዛት በሃይማኖት በመጽናት በቤተ ክርስቲያን ጸሎት ምስጋና መጽናት ያስፈልጋል። ሌላው ሰይጣን ነው፣ ይፈትናል። ዛሬም በወንድማማቾች መካከል ጠብን እየዘራ እኔ እከሌ እከሌ እንትና እየተባባለ በዘር በጎጥ እንድንለያይ አድርጎ ወንድም በወንድም ላይ እንዲነሳ በቃየል ድንጋይን እንዲያነሳ ያደረገ ዛሬም ወንድም በወንድሙ ላይ ድንጋይ እንዲያነሳ የሚያደርግ እርሱ ነው። ይህንን ልናውቅበት ይገባል። ይህንን የሰይጣን አሰራር ድል ልናደርግ ያስፈልጋል። ቅዱስ ጴጥሮስ በመልእክቱ ላይ እነሆ ጸንታችሁ ቁሙ እንዳለ ጠላት ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይላል ያደባል፣ ይዞራል እንደተባለ ዲያብሎስ ዛሬ የሰለጠነበት ሰዓት ነው። እኛ እርስ በርሳችን እንድንጣላ፣ ከእግዚአብሔር እንድንለያይ፣ በተለያየ መንገድ እግዚአብሔርን እንድንተው፣ መንፈሳዊነታችን እንዲላላ ብዙ ተጋድሎ ይጋደላል። ያ እንዳይሆን እንድንበረታ የዛሬው ቀን በደንብ ያስተምረናል፣ ያሳየናል። ጸንተው የተገኙ ቅዱሳን ምን ያህል በረከት እንደተቀበሉ በዚህ ዕለት እንረዳለንና ይህን ሃይማኖት እነሆ ከምግባር ጋር እስከ መጨረሻው አጽንተን እንድንጠብቅ አምላካችን እግዚአብሔር ሁላችንን ይርዳን። በእውነት ደስ ብሎኛል። በዚህ ቦታ ብዙ ስራዎች እየተሰሩ ነው ያሉት። በተለይ የንስሐ አባቶች ከንስሐ ልጆቻቸው ጋር የሚገናኙበት ትልቅ መርሃ ግብር እንደተመሰረተ አውቃለሁ። ብዙ ጊዜም ተጋብዣለሁ። እንደው መገኘት በተለያየ ምክንያት ባልችልምና እባካችሁ የተወደዳችሁ የእግዚአብሔር ልጆች ዛሬ እግዚአብሔር እኛ ልጆቹን የሚያየው በማን በኩል ነው ከተባለ በግልጽ ልንገራችሁ፣ በካህናት በኩል ነው። ስንቆም እኮ ልናስተምር ካህናትን ሰላምታ ስንሰጥ አይንተ እግዚአብሔር ካህናት ነው አይደል የምንለው? በደንብ ስሙን። አጠቃላይ ያለው ምንድን ነው የምንለው? አይንተ እግዚአብሔር ካህናት ምን ማለት ነው? የእግዚአብሔር ዓይኖች ካህናት። የንስሐ አባት አይኑረኝ ማለት እግዚአብሔር አየኝ ማለት ነው። በደንብ ስሙኝ እናቶች። የንስሐ አባት የሌለው ሰው ማለት እግዚአብሔር እንዳያየው የሆነ ነገር ጋርዷል ማለት ነው። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ በሚያርግበት ሰዓት አይዟችሁ ወላጆች እንደሌላቸው ልጆች ምን አላችሁ አልተዋችሁም። ተመልከቱ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለና እነሆ የማሰርና የመፍታት ስልጣን ያላቸውን ኃጢአት ስርየት መስጠት የሚችሉትን ካህናትን ለእኛ ሰጠን። ስለዚህ ብሉይ ኪዳንን አዲስ ኪዳንን እያጣቀሱ እንዲያስተምሩን እግዚአብሔር እኛ ልጆቹን በእነርሱ በኩል እንዲያዩን ለካህናት ምኑ ሰጠ? ስልጣኑን ሰጠ። ስለዚህ የንስሐ አባት ያልያዛችሁ ንስሐ አባት ያዙ። የንስሐ አባት አለኝ የምትሉ ከንስሐ አባታችሁ ጋር ግን ተገናኝታችሁ የማታውቁ ሰዎች እባካችሁ እግዚአብሔር እንዲያያችሁ ከፈለጋችሁ፣ እግዚአብሔር በምሕረቱ እንዲጎበኛችሁ ከፈለጋችሁ ከማን ጋር ተገናኙ? ከእግዚአብሔር ጋር። የንስሐ አባቶችም እግዚአብሔር የሰጣችሁ አደራ ነውና እንደው አደራችሁን ከተወጣችሁ እግዚአብሔር የሰጣችሁን ይሰጣችሁ፣ ማያሳፍራችሁ ትልቅ ክብር ትልቅ ዋጋ አለና አክሊላችንን ሳናስወስድ አደራችንን እንድንጠብቅ አምላካችን እግዚአብሔር ሁላችንን የሚርዳን የሁላችንን ፍጻሜ ያሳምርልን። ትልቅ ቤተክርስቲያን እየሰራችሁ ነው። በጣም እየፈጠነ ያለበት ሰዓት ነው። ከፍጻሜ እንደሚደርስ ተስፋ እናደርጋለን። በጥምቀት ቦታዎች ላይም እነሆ የሚሰሩትን ስራዎች እየሰማሁ ነው። ሳልጎበኝ አልሄድም። እነዚህ ሁሉ ማድረግ የምንችለው ያለንን አጽንተን ምን ለማለት ነው ለመያዝ ነውና ይዘን ጠብቀን ለፍጻሜ ደርሰን የመንግስተ ሰማያት ወራሾች እንዲያደርገን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር።
እሺ፣ ለመምህራችን ለመምህር መሰለ ሞላ ያለህን አጽንተህ ያዝ በሚል ርዕስ ላስተማሩን ትምህርተ ወንጌል ለሰጡ ለመምህራችን ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።